ሊያሸው አያገባኝም፣ ግን ይገሉሻል። ዮናስ ሴጋ ያስገድልሻል።
ሰውን ለመስደብ ብር የሚቀበል፣ ስለ ሰው ለመናገር ብር የሚቀበል፣ ብር ከሌለሽ ደግሞ ቂጥሽ ያበጠ ሴት ከሆነ በ video call እቃውን እያሸ እየረጨ የሚያወራ ወንድ።
ልካለሁ። ምን አባሽ እንደምታመጫ ያለ ጭካኔ ነው የተፈለገው። በፈለግሽው እንሄዳለን።
ስለምንጋባ ቆይ ምናምን እያልኩ እኔ እንትን ስለው ያው መለስ ይልኛል።
ቆይ ስለው መለስ ይልለታል። ሰላም እንዴት ናችሁ? እንደምን አላችሁ? በሀገር ውጭም ያላችሁ፣ ሀገር ውስጥም ያላችሁ፣ በስደት ላይም ያላችሁ እንደምንድን ናችሁ? ይህን ድምፅ በአጠቃላይ የምትሰሙ በሙላ እንዴት ናችሁ? በዛሬው ቪዲዮአችን ጸዴና ቤንግ ፏ የሚያስብሉ ቪዲዮዎች ይዘንላችሁ መጥተናል። ከእርሶ የሚጠበቀው ይህን ቪዲዮ እያያችሁ እስከ መጨረሻው ድረስ ፈገግ ማለት ነው። በሚያሳዝን ሁኔታ ሰሞኑን የምንለቃቸው ቪዲዮዎች ዩቲዩብ እያስተዋወቀልን አይደለም። ምክንያቱም እናንተ ታያላችሁ፣ like አታረጉም፣ ታያላችሁ፣ subscribe አታረጉም። Subscribe ያላረጋችሁ subscribe ማድረጋችሁ እንዳትረሱ እና ይህን ቪዲዮ ደግሞ ሁላችሁም like በማድረግ ጀምሩ። እስኪ like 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 አድርጋችሁ ወደ ቪዲዮቻችን።
እንደው ብርድ ብርድ ይለኛል ሰሞኑን።
ተው እንጂ።
ሁላችንም አስመሳዮች ነን።
አስመሳይ የእሷን እንጠብቃለን። አንተ ከአንድሙ ልታፈነድዳለህ እንዴ? ምን አይነቱ ነው?
ከምወዳትና ከማፈቅራት ልጅ ጋር መጥቻለሁ። እዚህ ሳሮን፣ ብዙዎቻችሁ ሳሮን ማነች ምናምን ብላችሁ ጠይቆኝ ነበርና ሳሮን ማለት ያው ከጎን ያለችዋ ውዷና የወደፊት ማስባት ባለቤቴ ነችና እና እንደምታስቡት family ሳሮን ማለት እሷ ነች። እስቲ ወደ እሷ ልውሰዳችሁ።
ሰላም፣ እኔ የሌልጄ ሚስት ነኝ። የምታውቁኝ ሳሮን ብዙ
እኔ የልጄ ሚስት ነኝ። እዴ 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 ማዘሮቻችን ይነፉታል። ይህን እኛ ነው እንደፈጠር ነው። ኧረ ማዘር ልቀቁላቸው። ይህን ነገር እኛ ነው የፈጠርነው። ወጣቶች ሲጠቀሙት ለምን ይታሰራሉ? የእናትና አባቶቻቸውን ታሪክ እያስቀጠሉ ነው። ታሪክ እያስቀጠሉ ነው። በዚህ መልኩማ አትሰሯቸው። እንደዚህ ካለ አሁን አሁን ወላጆቻችን የት እንደሚውሉ እኛ ወጣቶች መከታተል አለብን።
Happy New Year! የአህያ እጄ ላይ ይግባቢ።
የአህያ ምን ይባላል? ይህን ሰውዬ አማርኛ ያስተማራችሁ በህግ ልትጠየቁ ይገባል።
ጥሬ ገንዘብ እጅ ላይ አድርገህ የት እንደምታደርገው ጨንቆሃል። እንግዳውስ እኔ ልምከርህ፣ ብላበት፣ ጠጣበት፣ እሱ ነው የሚያገለግል።
የባይስ ለውጥ ግን በጣም የባይስ ላይ የደረሰ እንትን እኛም ላይ ደረስብን። እንደ የባይስ ለውጥ።
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ? ሁለታችንም virgin ነን አይደል?
የአንቺን እንኳን እርግጠኛ ልትሆኚ ትችያለሽ። ያው የእኔ ግን አላውቅም።
ማለት?
ያው እኔ ምን ያህል ከፈጣሪ ጋር ንጹህ ነኝ ብዬ አስቤ አላውቅም። ማለት ከፈጣሪ ጋር ብዙ አይነት ግንኙነት አለኝ ወይ ራሴን ንጹህ ነኝ ወይ ምናምን ብዬ
ምንም ያወራው virgin አይደለም። የምን አባ ፈጣሪ ጋር ምናምን
እንትን ልል አልችልም።
ከኔ በፊት ሴት እንደማታውቅ ነበረ ማውቀው።
በእርግጥ አዎ፣ ግን ደግሞ አላውቅም ብቻ።
ንገራት፣ ህልመ ሌሊት አይቷል።
እኔ እኮ እያልኩ ያለሁት ሁለታችንም ከዚህ በፊት ኃጢአት ልንሰራ እንችላለን አይደለ? ንገረኝ እንጂ አስረዳኝ። ሁለታችንም ከዚህ በፊት እኔም ወንድ አላውቅም፣ አንተም ሴት አታውቅም። እንደዛ አይደለ እንዴ? ሁለታችንም እንትን ያለው።
እሱማ ሁለታችንም እንደዛ ነው። ግን
ታዲያ ምንድን ነው አሁን ካሜራ ላይ ስለሆንክ ነው?
እንግዲህ እኔ አላቅም። ያው እኔ ራሴ
አላውቅም ምን ማለት ነው? አስረዳኝ። ከዚህ በፊት የሁሉ ዓመት አብረን ስንቆይ ያልነገርከኝን ነገር አሁን ምንድን ነው? ሚዲያ ላይ ስለሆነና
ቆይ፣ ሁሉ ዓመት ስንቆያለች። የሁሉ ዓመት ከቆዩ እንዴት ነው? አላረጉም ነው ነገሩ? እንዴት ነው ነገሩ?
አጥፋው ካሜራውን አባ።
እንግዲህ እኔ ብዙም እንትን የምለው ነገር የለም። ማለት አለ አይደለ የሰው ልጅ ወንድ ልጅ ደግሞ ሊሳሳት ይችላል።
እና አሁን ነው የምትነግረኝ? አሁን ነው የምታስረዳኝ?
ያው ምን ላድርግ ታዲያ፣ ያው ብዙ ነገር ይጋጭብናል ብዬ ስላሰብኩ ነውና ያው
ቤት ማውራት የምንችለውን ነገር አሁን ለምንድን ነው እያወራህ ያለኸው?
ያው ምን መሰለሽ፣ አሁን እዚህ ጋር ብዙም ስለሱ ባናወራ ደስ ይለኛል።
ትወና ጎበዝ ናችሁ። ትወና።
ብያቸዋለሁ። ከቤታዮ ጋር ሲጣላ ባለጌ ሰው ነው። የሰው ይመስላችኋል እንጂ ባለጌ ወንድ ነው ዮናስ ሙሉ።
ቆይ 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 ቆይ፣ አንዴ ሀሳብ ምንድን ነው? Filter ነው፣ filter ነው እንደዚህ።
ማለት ባለጌ፣ የመጨረሻ ጨምላቃ ሲጀምር።
አሁን እኮ AI እኮ ነው የምትመስለው በእውነት።
ሰውን ለመስደብ ብር የሚቀበል፣ ስለ ሰው ለመናገር ብር የሚቀበል፣ ብር ከሌለሽ ደግሞ ቂጥሽ ያበጠ ሴት ከሆነ በ video call እቃውን እያሸ እየረጨ የሚያወራ ወንድ ዝርክርክ። ጉድህንማ ዘረግፍልሃለሁ። አሁን ጉድህን ነው የምዘረግፍልህ። ይኸው ከነ ማስረጃው እያስጠየቅኩኝ የማዋርድ። ምክንያቱም እኔ ይኸውልህ እኔ ንጹህ ሴት ነኝ። ደግሜ ደጋግሜ ስነግርህ በዘር ልታጨማልቁ ትፈልጋላችሁ። በምን እኔ ንጹህ ኢትዮጵያዊ ነኝ። ዘርሽ ካልከኝ አሁንም ቀብረር ብዬ ነው የምነግርህ፣ ዘና ብዬ። እሷ እኮ ትግራዋይ ናት። ሲጀመር ትግሬስ ብሆን ትግራዋይነት ያሳፍራል እንዴ? አያሳፍርም እኮ አንተ እበት። እኔ እንዳንተ ወላዋይ እኮ አይደለሁም። እንዳንተ እንደዚህ እንደዚህ እኮ አልልም። ያሳፍራል እንዴ? እሷ እኮ እንደዚህ እኮ ናት፣ እንደዚህ ስለሆነች እሷ አያሳፍርም ሲጀመር።
እኔ ሊያሸው አያገባኝም፣ ግን ይገሉሻል። ዮናስ ሴጋ ያስገድልሻል። አዳምጪ ሊያሸው፣ እውነቴን ነው። በቃ አንቺ YouTube ላይ ስራሽን ስሪ፣ ተጫወቺ፣ ምን አድርጊ። ከነዚህ ሰዎች ጋር ቀልድ አይደለም። በኋላ ታለቅሻለሽ። አሁን እያለቀሽ ነው፣ ፈርተሻል። ለምን ታውቂያለሻ? አንቺ ስላልተሳደብሽ፣ አንቺ ጽንፈኛ ስላልሆንሽ፣ ጽንፈኛ ከሆኑ ጋር ጓደኝነት ስትፈጥሪ you are part of it፣ እየተባበራችሁ ነው። አዳምጪ። ወይ እንደኛ ፖለቲከኛ ከሆንሽ፣ እኔ ፖለቲከኛ አክቲቪስት ነኝ። ከሁሉም ጋር ገብቼ ለህዝቤ ለኢትዮጵያ ህዝብ ድምፅ ሆናለሁ። ማንም አይጠቀምብኝም። ማንንም አልጠቀምም። ማንም አይጠቀምብኝም። ማንንም አልጠቀምም። ለእውነት እቆማለሁ። አዳምጪ ሊያ ያለሽን።
ልካለሁ፣ ለሚፈልጓት ሰዎች ልካለሁ። ቃል ለምድር ለሰማይ location የሚሰጠኝ ካለ በፊት ለፊት ነው የምናገረው። እሷ የምትኖርበትን ለሚፈልጓት ሰዎች ልካለሁ። ምን አባሽ እንደምታመጫ ያለ ጭካኔ ነው የተፈለገው። በፈለግሽው እንሄዳለን፣ በፈለግሽው እንሄዳለን። Location ኗንም የት እንደምትኖር የሚያውቅ እኔ ለሚፈልጓት ሰዎች አለ ለነ
ሰሞን ደግሞ ቲክቶክ ላይ ያለችው ንትርክ ይህች ነች። ሊያሾ ዮኒ ማኛ ምናምን ምናምን አስገድልሻለሁ፣ እገድልሻለሁ። የዮኒ ማኛ ዛቻ እንደምታውቁት አያልቅም። በየሳምንቱ የተለያየ ሰው ላይ ነው የሚዝተው።
ብዙ ጊዜ ይላችኋል መሰለኝ እና እኔና ልጄ ትውውቃችን class ላይ ነበረና ያው መልከኛ ነው። እኔ በጣም ነው የምወደው by the way እና መልኩ ነው የሳበኝ። እዛ class ስገባ እሱ አንድ batch ይበልጠኝ ነበረ እና እኔ ለግቢው አዲስ ነኝ። ከዛ በቃ አጋጣሚ ደረጃው ላይ ምናምን ከጓደኞቹ ጋር ተቀምጦ ነበረ እና ሳበኝ። ከዛ ያው ተያየን። እሱም ማውራት ይፈልጋል፣ እኔም ማውራት ፈልግ ነበረ። ከዛ ከ2 ከ3 ቀን በኋላ ያው አይን መላመድ ሲመጣ እሱ የዛኔ መጥቶ ጠየቀኝ ምናምን። ከዛ በኋላ ስልክ ተለዋወጥን ምናምን፣ ማውራት ጀመርን፣ ተላመድን።
ልጅ ማለት በጣም ለእኔ ብዙ መስዋዕትነት የከፈለ ልጅ ነው። ብዙ ሰው እንዴት ወደድሽው ምናምን ምናምን ይላል። ያው የሰው ልጅ መልክ አይደለም አስተሳሰቡ፣ በጣም ስብዕና ያለው ልጅ ነው። ሰው
መልኩ እንደወደድኩት አላለችም እንዴ?
መልክ ያያል፣ እግዚአብሔር ደግሞ ልብን ነው የሚያየው። እና ብዙ comment ምናምን ይሰጠኛል። እኔ ግን ለእኔ normal ነው፣ ያው ፍቅራችን ይበልጣል በሚለው። እና ልጅ እኔ በጣም ነው የምወደው።
አሁን እስካሁን አንተ ይህን ቪዲዮ የምታየው አንተ single ነህ? እስካሁን ብቸኛ ነህ አንተ? በቃ ሊልጄ።
ጫማ የላክልኝ original Nike አይደለም፣ iPhone ኑ imitation ነው ወይ? ሲጀመር iPhone ላክልኝ ራሱ ነውር ነው። በጣም ይለፋበታል። $100 ያለው ዋጋ ዘግናኝ ዋጋ ነው ያለው። ተለፍቶ ነው የሚመጣው። በቃ ከዛ ሁሉ ካልኳችሁ ካለባቸው ታሪክ ስንት ነገር ከፍለ የተረፈችዋን ገንዘብ ነው ስንት ተቆጥቦ ተልኮልን brand አይመስልም ትላለህ። እንደዚህ እዚህ አልጋ ላይ ተኝተህ ቤት brand አይመስልም። እኔ ራቁትን ትሄዳለህ እንጂ አልልክልህም ነበር አንድም ብር። ከዚህ የሄዱ ኢትዮጵያን እዛ ሄደው ስራ ልታገኛቸው ስትል ቀድመህ ከሆነ ቀን በፊት ማሳወቅ አለብህ። ያ system አስተምሯቸዋል። ቀጥ ለጥ አድርጎ ስራ ትሰራለህ። በቃ በስራ መቀለድ የለም። እዚህ ሀገር ያለውም ሰው ይቀልዳል። በጣም በሚያስቅ ሁኔታ የሌለውም ሰው ይቀልዳል። ከዓለም ብቸኛ ሀገር ነው የሌለው ሰው የሚቀልድበት። አያምርም አለ ሰውየው። አትሳቅ፣ ኧረ አትሳቅ፣ ገንዘብ ሳይኖር አያምርም እንዳለው ነው።
እየሳቁኝ እንዲህ ሲለኝ እንዴ፣ ቆይ እነሱ ለሚልኩት ሰሚ አንቺ ምንድን ነው እንዴ?
ጃኬቷን አቀይሪያትም እንዴ? ምን ነው ቸገረሽ? ስማ።
የ live ነው ይሄኛው። ካሁን በኋላ የ live መለያ ልብስ ላደርገው ነው።
አዲስ ክሊፕ ስትለቅ ነው አይደል አንድ ጃኬት የምትገዛው? አንዳንድ
አንድ ክሊፕ ስለቅ ነው አንድ ጃኬት የምትገዛው። ተው ተው ተው።
ነው የምንተኛው።
እሺ።
እሱ ብዙ ጊዜ ያው ወንድ ልጅ ስሜቱ መቆጣጠር አይችልም። ግን ያው ፕላን ስላለን የወደፊቱን ስለምናስብ ያው እንዳልኩህ በተክሊል ስለምንጋባ ቆይ ምናምን እያልኩ እኔ እንትን ስለው ያው መለስ ይልኛል።
ተው ቆይ ስለው መለስ ይልለታል።
እና እሱ ነገር አንዳንዴ ይፈጠራል።
እንዳልኩት ተጋብተን ልጆችን መውለድ፣ ከዛ በኋላ ከዛም አኳያ ደግሞ ያው ሀገር ቀይሮ መኖር ነው ሀሳባችን። ያው የሰው ልጅ የሆነ ሰዓት ላይ travel ሲያደርግ አሪፍ ነው ብዬ ነው የማስበው። Like መውለዱም እንዳለ ሆኖ ብዙ ብዙ ነገር የራሳችንን ነገር ማፍራት ብዙ ብዙ ነገርም ስላለ የወደፊታችን ያው ፈጣሪ ነው የሚያውቀው፣ እኛ አይደለም የምናውቀው። እንደዚህ እንደዚህ ምናምን ብለን የምናስቀምጣቸው ነገሮች አሉ፣ ግን በሰዓቱ ደግሞ የማይሆኑ ነገሮችም ስላሉ ያው ፈጣሪ ባለው መንገድ እንሄዳለን ብዬ ነው የማስበው።
የት ሀገር ለመኖር ነው እቅዳችሁ?
ያው እዚህ like እንዲህ እንዲህ ነው ልልህ አልችልም፣ ግን እኔ በጣም መኖር የምፈልገው በአሁኑ ሰዓት ካናዳ ነው የምለው። Like ካናዳ በአሁኑ ሰዓት በጣም አሪፍ የምትባል
ብሏል ግሩም ኤርሚያስ።
ከተማ ነች። ብዙ ነገሮች ምናምን ያሉባት ስለሆነ ያው ፈጣሪ ካለ ደግሞ ይሆናል ብዬ ተስፋ አደርጋለሁ።
ከዚህ በኋላ እስካሁን አብረን ቆይተናል። ከዚህ በኋላም አብረን ነው የምንቆየው። ልጅ እንወልዳለን፣ ትዳር እንመሰርታለን እና ማንኛውም ሰው ሊኖረው እንደሚችለው አይነት ህይወት እንኖራለን።
ቲክቶከሮች ያው አብረን ሲያዩ ምናምን እሷን ለይተው ብቻዋን ሊያወራት ምናምን የሚሞክሩ ቲክቶከሮች አሉ።
ነው እንዴ?
አዎ።
የጀነጅኑ?
አዎ በጣም like ግን እዛ ጋር አውቄ ዝም እላቸዋለሁ። እስቲ ምንድነው ምናምን እላለሁ። ለምን እዚህ ጋር እኔ ያበሰልኩትን ነገር ሌላ ሰው ሊበላው የማይችል ነገር ነው። እዚህ ጋር በአንድ ዝም ብሎ በሁለት ቃላቶች በሶስት ቃላቶች ያላቸው ነገሮች እሷን ይወስዳታል ማለት አይደለም። እዚህ ጋር ብዙ ነገር አድርገን የመጣን ሰዎች ስለሆነ
እሷ ግን ታድላ ማንም አይነት ቅባትም
እነሱ እዚህ ጋር እንደ ቀልድ ወይ ለየሆነ ነገር ነው፣ ለ content ነው የፈለጋት ምናምን የሚሉ ሰዎች አሉ። ግን ለ content አይደለም። እኔ ለ content ቢሆን እኮ ከዚህ በፊት እኮ ይዣት የመጣት ልጅ አለች በጸሎት የምትባሏ። ለ content ቢሆን ኖሮ ከእሷ ጋር ነበረ ለ content በደንብ የምቀጥለው። Like እዚህ ጋር ግን የእውነት ስለሆነ ነው እዚህ ጋር like ደፍሬ live ላይም እንደዚህ አይነት ሚስቴ ነች እንደዚህ እንደዚህ ምናምን ብዬ አወጣሁትም ያው እንደዚህ አይነት ነገሮች risk እንዳለው ስለማቅ ነው። Like ውሸትን ማውራት ጥሩ አይደለም ብዬ ስለማስብ ነው። ያው እውነታው እኛ ጋር ስላለ የእውነትም አብረን ያለ ነው፣ አብረን ነው የምንኖረው እንጂ አብረን ባንኖር እኔ ለምን ዋሻለሁ? እዚህ ጋር like live ን የሚያክል ነገር like 1000 ምናምን ሰው ነው የሚያየው። ቪዲዮ በለቀቅን ቁጥርም ያው ብዙ ሰው ነው የሚያየው አይደለ? እዛ ጋር ከቪዲዮ አኳያ live ገብተን አብረን ብዙ ነገሮችን እያልን ነው፣ እያደረግን ነው live ላይ። So እንደዚህ አይነት risk አንወስድም አብረን።
የእውነት ከሆነ እኔ ግን አይመስለኝም። ይሄ content ነው፣ ለ content ነው፣ እንደዚህ ለ view ነው፣ ለመነጋገሪያ ለመሆን ነው የሚመስለኝ እንደኔ። እናንተ እንዳሰባችሁ ታስቡ። እኔ ግን ለ view ለእንትን ነው የሚመስለኝ። የምር ከሆነ የሚያርግላችሁ።
መኪና ነው ወይ አልጋ አላለም ሰውየው።
ሞጣ in the building።
ምን ምን?
I love this guy። ቆይ ቆይ ና እስኪ፣ መኪና ነው አልጋ ነው ወይ ያለው ሰውዬ?
አያውቀውም ብያለሁ እኮ ሞጣ።
መኪና ነው አልጋ ነው አለ። ኧረ ና ና ና እናስገባው ይሄን በእናትህ፣ ትንሽ ይጫወት ከኛ ጋር my friend። አንድ ቁጥር አሳይ።
አንድ ቁጥር አሳይ ሲናገር።
I love this guy, I love this guy። መኪና ነው እንትን አልጋ ያለው ሰውዬ።
ኃላፊውን ለምን እኔን ሳታስመዘግቡኝ TikTok award ላይ ያልኩት ገብርኤልን አሸንፍ ነበረ እኮ፣ በሴቶች አሸንፍ ነበረ ቢመርጡኝ። ለምን ሁሉም ነው የሚመርጡኝ ነበር የምር። ከዛን ስል ይቅርታ አለ። ይቅርታ እኔ እዚህ መሆንሽን አላወቅኩም አለ። እና ደግሞ እዚህ መሆንሽን ራሱ ባቅ ኖሮ አለ የክብር እንግዳ አረግሽ ነበር አለ። ከዛን ተውኩታ። ይቅርታ ሲለኝ ምን ልበል? ግን ቀጣይ ዓመት እንዳትረሳ መዝግበኝ አልኩት። በእንትን ቆንቶ ቁጥ በእብደት ከአሁን በኋላ እብድ እብድ ነው የሚጫወተው። ልክ እንደ ድሮ ነው ቪዲዮ የምሰራው፣ እየጨፈርኩ ምን እያልኩ እየጨፈርኩ ምን እያልኩ እየጨፈርኩ ምን እያልኩ። Life is short, relax። ባሌ እንደሆነ ሌላ ገ
የዛሬው ቪዲዮ ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። በቀጣይ እስከምንገናኝ ድረስ ልጅ ፓውሊ።